ጓደኞቼ በጣም ተጎድተውባቸዋል። ማቃቸው ሰዎች፣ በእርግጥ እኔ ያስጀመርኳቸው ሰዎች እስካሁን የደወሉልኝ የሉም። ነገር ግን በጣም በስፋት የሚሰሩ ሰዎች በጣም ተጎድቶባቸዋል። በተለይም ደግሞ እዚህ ደብረ ዘይት አካባቢና አዲስ አበባ ያሉ farm ኦች በጣም ተጎድቶባቸዋል። ትንሽ ሊረዱን ይችላሉ የሚባለው ነገር ምንድን ነው? ምልክቶችን ካየን በኋላ ዶሮቹ ወዲያው ወዲያው ማስወገድ፣ በእጃችን መግደል ማለት ነው። እኛ እንደነገርኳችሁ ነው፣ አምስት ስድስት የሚሆኑ ዶሮችን ገለናል። ያ ማለት ግን አሁን ላይ ያሉ ሁሉም ጤነኛ ናቸው። እነዛ ሙሉ በሙሉ በዚህ በሽታ አሁን በመጣው ወረርሽኝ ተይዘዋል ማለት አይደለም። ሌላ ምንም የሚባልበት ነገር የለም። ከገባ በቃ ምኑን ከምኑ እንደምታደርጉት አንድ ቀን ነው። በቃ እኔ ሰዎቹ እንደነገሩኝ፣ ማቃቸው ልጆችም እንደነገሩኝ አንድ ቀን ነው የሚሰጠው። ምን እንደው ሬሳ መሰብሰብ ብቻ ነው የሚሆነው እና በጣም ከባድ የሚያስጠላ። በእርግጥ ከዚህ በፊትም ሰምታችኋል ምን ያክል ሚሊየን ዶሮችን በውጪ ገሎ እንደመጣ ይሄ በሽታ። አሁን ላይ እዚህ መጥሞ እንደምታውቁት ሁላችሁም እንደሰማችሁት ወረርሽኝ ተከስቷል። በተለይ በዶሮ እርባታ ላይ የ bird flu የሚባል አይነት በሽታ አሁን ላይ በጣም ብዙ ዶሮ እርባታዎችን እየጎዳ ያለበት ሁኔታ ነው ያለው። እኔም አሁን ያለሁበት ሁኔታ ዶሮዎች እጅግ በጣም ሰላም ናቸው። አሁን ያሉበት ሁኔታ እጅግ በጣም ጥሩ ሁኔታ ላይ ናቸው ያሉት። ነገር ግን የ biosecurity አተገባበር በጣም በጣም ከበፊቱ እጅግ በጣም አስፍተን እየሰራን ያለ ነው። በጣም የምንሰራበትም የ biosecurity ወይም ደግሞ በተለይም ደግሞ የጥንቃቄ ነገሮችን በጣም አዘውትረን እየሰራን ነው ከበፊቱ በበለጠ ማለት ነው። አሁን ላይ በተለይም ደግሞ ብዙዎቻችሁ ምናልባት ይህንን ቪዲዮ እየተመለከታችሁ ያላችሁም ምናልባት የተጎዳባችሁም ልትኖሩ ትችላላችሁ። በሽታው ውስጥ ላይ ገብቶባችሁ ብዙ ሰዎች ደውለውልኛል። ብዙ ዶሮ አርቢዎች ደውለውልኛል። በተለይም ደግሞ ወደ ተስፋ መቁረጡም የገቡ አሉ። በሽታው እያለም የደወሉልኝ አሉ። በሽታ ገብቶባቸው ብዙ እየገደለባቸው ያለ፣ እኔ አንድ ቀን ነው የሚሰጠው በሽታው። በጣም የሚያስጠላ አይነት፣ በጣም አስቀያሚ አይነት በሽታ ነው። አንድ ቀን ነው የሚሰጠው። ምናልባትም ዶሮችን በቃ መፍትሄ የማታረጉበት ወይም ደግሞ ብቻ እንዴት ብዬ እንደምገልጽላችሁ አላውቅም። በጣም አጭር ጊዜ ነው የሚሰጠው። በጣም አጭር ጊዜ ነው። የሞት መጠኑ እጅግ በጣም ከፍተኛ ነው። ስለዚህ በጣም አስቸጋሪ የሆነ በሽታ ነው የመጣው። እንግዲህ እንደምታውቁት እዚህ ይሄኛው farm ያለበት ዱከም አካባቢ ላይ ነው። እስካሁን ድረስ ምንም በሽታ የታየባቸው ዶሮዎች የሉም። በእርግጥ ምንም የለም ማለት ሳይሆን የተወሰኑ እንደዚህ በሽታ ምልክቶቹን በኋላ ላይ ነግራችኋለሁ። ነገር ግን የበሽታ ምልክት የታየባቸው አሉ። ግን ያ ይሁን የ bird flu ይሁን አይሁን እርግጠኛ ስላልሆንኩ የመግደል ስራ ነው የሰራነው። የማስወገድ ስራ ሰርተናል። የተወሰኑ በቁጥር ትንሽ ናቸው። አምስት የሚጠጉ አይነት ዶሮች ናቸው እንደዚህ አይነት ምልክት ያሳዩት። አብዛኛዎቹ የመንቀጥቀጥ አይነት ባህሪ ነው ያሳዩት። ነገር ግን የዚህ በሽታ አንዱ ምልክት መንቀጥቀጥ ነው። የነርቭ system ኣቸውን ስለሚያጠቃ የመንቀጥቀጥ ባህሪ አላቸው ማለት ነው። ስለዚህ አንድ አምስት የሚሆኑ ዶሮችን አስወግደናል ማለት ነው። በተረፈ ግን እንደምታዩቸው ነው እንቅስቃሴያቸው፣ አመጋገባቸው፣ ሁሉ ነገራቸው በጣም ጥሩ የሚባል ነው። ስለዚህ በዚህ መልኩ ነው እየተንቀሳቀስን እየሰራን ያለ ነው። እንደምትመለከቷቸው ናቸው። በጀርባ ይሄኛው አንዱ shed ብቻ ነው ያለው። የሚቀጥሉት shed ኦችም በዚሁ ጥሩ ሁኔታ ላይ ነው የሚገኙት ማለት ነው ዶሮቹ። ያው እስቲ ምልክቶችን እናንሳ። በተለይም ደግሞ እንደነገርኳችሁ ነው። በጣም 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 ተስፋ አስቆራጭ፣ በጣም እኔ እንጃ እንደዚህ አይነት በሽታ በጣም እንደው ከአርቢው ስህተት ነው እንዳይባል፣ ከአርቢው ምንም አያውቅም፣ አርቢው ብቻ በቃ ምንም ማድረግ የማትችሉበት ነው። አሁን ጓደኞቼ በጣም ተጎድተውባቸዋል። ማቃቸው ሰዎች፣ በእርግጥ እኔ ያስጀመርኳቸው ሰዎች እስካሁን የደወሉልኝ የሉም። ነገር ግን በጣም በስፋት የሚሰሩ ሰዎች በጣም ተጎድቶባቸዋል። በተለይም ደግሞ እዚህ ደብረ ዘይት አካባቢና አዲስ አበባ ያሉ farm ኦች በጣም ተጎድቶባቸዋል እና ምናልባት ይህን ቪዲዮ እየተመለከታችሁ ካላችሁ እንደው ተነሱና ከወደቃችሁበት ተነሱና አስቡበት ለማለት አሁን ላይ ይከብዳል። ትንሽ አገግሙና ከዛ በኋላ ደግሞ ያለውን ነገር፣ ይሄ የሚከሰት ነገር ነው፣ እናንተ ላይ አይደለም፣ ወይም ደግሞ እዚህም farm ላይ የሚከሰት ነው። ማወቅ አለማወቅ አይደለም ዋናው ጉዳይ። ነገር ግን ማወቅ አለማወቅ የሚባሉ ነገሮች ትንሽ ሊያግዙን ይችላሉ፣ ወይም ደግሞ ትንሽ ሊረዱን ይችላሉ የሚባለው ነገር ምንድን ነው? ምልክቶችን ካየን በኋላ ዶሮቹ ወዲያው ወዲያው ማስወገድ፣ በእጃችን መግደል ማለት ነው። እኛ እንደነገርኳችሁ ነው፣ አምስት ስድስት የሚሆኑ ዶሮችን ገለናል። ያ ማለት ግን አሁን ላይ ያሉ ሁሉም ጤነኛ ናቸው። እነዛ ሙሉ በሙሉ በዚህ በሽታ አሁን በመጣው ወረርሽኝ ተይዘዋል ማለት አይደለም። ምልክቶቻቸውን ስላየን ብቻ ነው። ምናልባት ቢሆንስ የሚለው አብዛኛውን ከምናጣ ያሉትን ብንገል ይሻላል የሚለውን ስራ እየሰራን ነው።
አሁን እርባታ ያላችሁ ሰዎች፣ ያልተጎዳባችሁ ሰዎች፣ ምንም የበሽታ ምልክት ያላያችሁ ሰዎች በጣም ጥንቃቄ እንድታደርጉ እፈልጋለሁ። በተለይ biosecurity ላይ፣ በተለይ እቃ መዋዋስ ላይ ወይም ደግሞ ሰራተኞች ለምሳሌ አሁን አስቤዛ ሊገዙ ሲወጡ፣ እንደዚህ እንጀራ ነገሮችን ሊገዙ ሲወጡ እነዚህ በጣም ጥንቃቄ ብታደርጉ መልካም ነው። እቃ መዋዋስ የለባችሁም። በተጨማሪ ደግሞ ኬሚካል ብትጠቀሙ፣ የመርገጫ በቀን በቀን ብትቀይሩና ብትጠቀሙ፣ አዋፎችን ብትከላከሉ፣ በተለይም ደግሞ መኖ የሚፋሰስበት አካባቢ ላይ አዋፎች ይበዛሉ። እነዛን አዋፎች ማስወገድ መቻል አለባችሁ። እነዚህ አይጥ፣ ድመት፣ ውሻ የመሳሰሉ ነገሮችን በጣም በተለይ በተለይ ደግሞ ውሻ፣ ድመት የመሳሰሉ ነገሮች ሌላ ዶሮን በልተው ስለሚመጡ ድጋሜ እናንተ ጋር ይሄ ችግር ሊፈጠር ይችላልና ወፎችም ሲመጡ ማባረር መቻል አለባችሁ። በብዛት ወፎችን ስትመለከቱ ወይም ደግሞ እንደዚህ በመንጋ የሚሄዱ ወፎችን ስትመለከቱ ደግሞ ቤታችሁን መዝጋት፣ ከባድ ነፋስ በሚሆንበት ሰዓትም እንደዛው ቤታችሁን ብትዘጉ መልካም ይሆናል ማለት ነው። ይህንን በእንደዚህ አይነት በሽታ ብቻ፣ በእንደዚህ አይነት ሁኔታ ብቻ ነው ልትከላከሉ የምትችሉት። ሌላው ደግሞ ከገባ በጣም ተስፋ አስቆራጭ ነው። ከገባ እንደው እግዚአብሔር ይጠብቃችሁ። ሌላ ምንም የሚባልበት ነገር የለም። ከገባ በቃ ምኑን ከምኑ እንደምታደርጉት አንድ ቀን ነው። በቃ እኔ ለሰዎቹ እንደነገሩኝ፣ ማቃቸው ልጆችም እንደነገሩኝ አንድ ቀን ነው የሚሰጠው። ምን እንደው ሬሳ መሰብሰብ ብቻ ነው የሚሆነው እና በጣም ከባድ የሚያስጠላ። በእርግጥ ከዚህ በፊትም ሰምታችኋል ምን ያክል ሚሊየን ዶሮዎችን በውጪ ገሎ እንደመጣ ይሄ በሽታ። አሁን ላይ እዚህ መጣ እንጂ በፊት ላይ የተለመደ አይነት በሽታ ነው። ይሄ ክትባት የሌለው ነው። ክትባት በነገራችን ላይ በአሜሪካ ውስጥ የተወሰነ ክትባት አለ። ነገር ግን በ official በሆነ መልኩ እየተሸጠ አይደለም። በመንግስት ስር የሚተዳደር ነው ያለው። ለማግኘት እጅግ በጣም ከባድ ነው። እዛ ራሱ ያሉት ራሱ ይህንን ክትባቱን ለማግኘት በጣም ከባድ ነው እና እዚህ ደግሞ አስቡት፣ ቢመጣም ራሱ የተዳከመ ክትባት ነው የሚመጣው። ልክ እንደነሱ አይደለም። የለም ክትባቱም ገና በሽታውም ራሱ ገና test እያደረጉት ነው። ገና በሽታውን እርባታው እንዳለ አልቋል። በጣም ተጎድተዋል። በጣም አልቀዋል እና በጣም የሚያስጠላ ጊዜ ነው። በጣም እንግዲህ ዶሮ አርቢዎችን ሞራል የሚገድል፣ ተስፋ የሚያስቆርጥ፣ በተለይ የተከሰተባቸው ተስፋ ያልቆረጠ የለም። እንግዲህ ደግሞ ወደኋላ ልንመለስ ነው። በጣም እንደ ዘመናዊ ዘመናዊ ብለን ሄድን፣ እንደገና ደግሞ ልንመለስ ነው ወደኋላ ማለት ነው። ብዙ ዶሮ አርቢዎች ተጎድተዋል እና በጣም የሚያስጠላ ነገር ነው። ብቻ የተሻለውን ፈጣሪ ያውቃል። በተለይ ያልገባባችሁ ሰዎች ደግሞ ከገባባቸው ሰዎች ትምህርት ብትወስዱ መልካም ነው። እንደዚህ ያልኳቸውን ለምሳሌ ዶሮች ላይ የሚታዩ ደግሞ ምልክቶችን ልንገራችሁ። ይህንን ምልክቶች የምነግራችሁ እንደ አጠቃላይ ሁኔታ በሽታው ምን ያሳያልና አሁን ኢትዮጵያ ውስጥ ደግሞ ምን አይነት ምልክት እየታየ ነው የሚለው ልንገራችሁ። የመጀመሪያው የእግራቸው purple ቀለም መያዙ፣ color መያዙ፣ እግራቸውን በደንብ ተመልክቱት። ሌላው ደግሞ የወይን ጠጅ የመሰለ አናት ይኖራቸዋል ዶሮች። በተለይ እነዚህ የ comb እና የ wattles የምንላቸው የምትንጠለጠለው part ና ከላይ ያላቸው ኩክኒ የምንለው ያ ነገር ወደ ወይን ጠጅነት ይቀየራል። አይናቸው አካባቢ ላይ ሙሉ ያብጣል፣ አይናቸው ይደፈናል። እንደውም ጥንቃቄ ማድረግ ያለባችሁ ከዚህ በፊት ላይ coryza ብለን ቪዲዮ ሰርተን ነበር። እሱም በደንብ እዩት። የ coryza ምልክት ያሳያል። የሚያስቸግረው ነገር ነው። ዶሮዎች በ coryza ም ይያዛሉ። Coryza ብላችሁ ግን የዚህም በሽታ ምልክት ሊሆን ይችላል። አይናቸው ውስጥ ነጭ ፈሳሽ ማምጣት፣ አይናቸው ማልቀስ፣ ኩርኩር የሚል ድምፅ መሰማት፣ በተለይ ምግብ በከፍተኛ ደረጃ መቀነስ። ዶሮዎቹ ከመያዛቸው ከ2 ቀን በፊት የሚያሳዩት የመጀመሪያው ምልክት ምንድን ነው? ምግብ ይቀንሳሉ። በከፍተኛ ደረጃ ምግብ ይቀንሳሉ። ሌላው ደግሞ መመልከት ያለባችሁ ነገር ምንድን ነው? ዶሮቹ የውሃ አጠጣጣቸውም እንደዛው ከመያዝ ዶሮቹ በሽታው ከያዛቸው ከ2 ቀን በኋላ እንዲሁም ደግሞ ከ2 ቀን በፊት ከፍተኛ ለውጥ ያሳያሉ። በደንብ ተከታተሏቸው እነዚህን ዶሮዎች። የመጨነቅ፣ የድብርት አይነት፣ የመቆም፣ ያለመብላት ስሜት እነዚህ። ሌላው ደግሞ ተቅማጥ ነው። ተቅማጥ ይታይባቸዋል። ዶሮዎች ተቅማጥ ይታይባቸዋል። ተቅማጥ በሚታይበት ሰዓት ላይ የውሃ መጠናችሁን check አድርጉ። የመጀመሪያው ወደ በሽታ ከማምራታችሁ በፊት፣ ሁለተኛ ደግሞ የተቅማጥ color ኡን ማየት መቻል አለባችሁ። ስለዚህ እንደዚህ ቢጫ ተቅማጦች የሚታዩባቸው ከሆነ፣ ፈሳሽ ወይም ደግሞ ውሃ ያዘለ ነገር የሚኖር ከሆነ ጥንቃቄ ብታደርጉ መልካም ይሆናል። ወዲያ ወዲያ ዶሮችን እየገደላችሁ ማውጣት ነው። ምንም ርህራሄ እንዳታደርጉ። ምንም አይነት ርህራሄ አያስፈልግም። ዶሮ ተይዛለች ብላችሁ እንደው አሁን የነገርኳችሁ ሁለት ምልክት እንኳን ብታዩ ዶሮችን መግደል መቻል አለባችሁ። ገላችሁ ግን ምን እንደምታደርጉት ለሌላው በሽታ መፍጠር ሳይሆን እዛው እርባታችሁ ውስጥ መቅበር መቻል አለባችሁ ማለት ነው። ሌላው ከበሽታዎች ውስጥ የአንገት መቆልመም ይታይበታል። ነገር ግን የኒውካስልና የዚህ የአሁኑ ወረርሽኝ ወይም ደግሞ የ bird flu የምንለው አይነት በሽታ የኢንፍሉዌንዛው ማለት ነው። ስለዚህ የእሱ ምልክት ይለያያል። ይህንን በደንብ ልብ አድርጉ። በተለይም ደግሞ ዶሮዎች አንገት መቆልመም የምንለው የ paralyze ወይም ደግሞ አንገታቸው ወደኋላ መቀንጠስ ማለት ነው፣ ወይም ደግሞ አለመታዘዝ ማለት ነው። ይሄ ግን አንገት መቆልመም የምንለው አንገታቸውን ማንቀጥቀጥ፣ ምናልባት አንገታቸውን ዝቅ አድርገው ሊንቀጠቀጡ ይችላሉ። በጣም ይሄ ምናልባት በርዷቸውም ልትሉ ትችላላችሁ። በጣም ያንቀጠቅጣቸዋል። እግራቸውን አንዱ ወደፊት አንዱ ወደኋላ፣ ያ ማለት ልክ እንደ ኒውካስል አይደለም ይሄም ነገር ግን በተለይ መራመድ አለመቻል፣ የኃይል እጥረት መኖር፣ ለመነሳት መክበድ፣ በቃ ሙሉ አካላቸው ሙሉ ሆኖ እየሰራ እያለ ግን መነሳት መክበድ፣ እነዚህ የመሳሰሉ ነገሮች አሉ። ሌላው ደግሞ ልታደርጓቸው የምትችሏቸው ጥንቃቄዎች ብለን የምናነሳቸው ውስጥ biosecurity አተገባበር ውስጥ ማድረግ ያለባችሁ የ feeder ና የ drinker እቃዎችን በደንብ ቶሎ ቶሎ ማጠብ መቻል አለ። ማጠብ ብቻ ትርጉም የለውም። በፊትም ታጥባላችሁ። አሁን ግን ለየት ማድረግ ያለባችሁ ኬሚካሎችን መጠቀም መቻል አለባችሁ። Sanitize ማድረግ መቻል አለባችሁ። ውጪ ላይ ፀሐይ ላይ አውጥታችሁ በደንብ እንዲለበለብ ማድረግ አለባችሁ። በተጨማሪ ደግሞ ለዶሮቻችሁ እንደ ነጭ ሽንኩርት እና ዝንጅብል የመሳሰሉ፣ በተለይ ነጭ ሽንኩርትን ብትሰጧቸው መልካም ነው። የ immune system ኣቸውን በጣም ከፍ እንዲያደርገው ማለት ነው። ሌላው ደግሞ አንቲባዮቲኮችን መስጠት። በቃ ሌላ ምንም የምታደርጉት ተአምር የለም። እነዚህኑ ነገሮች ማድረግ ነው። Biosecurity እና የአንቲባዮቲክ ትግበራዎችን ከግምት ውስጥ ማስገባት ነው። ስለዚህ እነዚህ ነገሮች ከግምት ውስጥ አስገብታችሁ ዶሮቹን ክትትል፣ ቀን በቀን ክትትል። ያ ማለት ዶሮቹ ለምሳሌ እነዚህ ሰላም ናቸው። እግዚአብሔር እንደው አያድርግብኝና ነገ ጠዋት አሁን እያየን ያለነው ነገር ነገ ጠዋት እነዚህ ዶሮዎች እየሞቱ ነው የሚገኙት፣ ወይም ደግሞ አብዛኛው ሞቶ ነው የሚገኝ። አሁን እንደዛ ነው የተፈጠረ ያለው። 2000 3000 ዶሮ ከአንድ shed ውስጥ ብቻ እየወጣ ነው። በጣም ከባድ የሚባል ነው። እንደው እኔ እንጃ በጣም ለመግለጽ ራሱ በጣም ከባድ። ከአንድ ቤት ውስጥ እንዴት 2000 ባዶ ቤት ሰው 40ና 60 ዶሮ ነው የሚቀረው ካለው ዶሮ ከ1500 ዶሮ 60ና 40 ዶሮ ሲቀራችሁ ምን ትላላችሁ እናንተ? እንዴት ታስባላችሁ? እጅግ በጣም ከባድ ነው። የሚያስጠላም ነው። ስራውን የሚያከብደው ነው። አሁን በዚህ ትግል ውስጥ መጀመሪያም ትግል ላይ ነበር። ከመኖ ጭማሪ ጋር ከእንቁላል መቀነስ ጋር ትግል ነበር። አዋጭ እንዲሆን ዶሮችን ሞት መቀነስ ትግል ነበር። አሁን ሌላ ትግል፣ ከባድ ትግል፣ ያውም ደግሞ በጣም የሚያስጠላ ትግል ነው። እኔ በጣም ብቻ ፈጣሪ የተሻለውን ያውቃል። የተሻለ ቀን ይመጣ ይሆናል። ስለዚህ የተፈጠረባችሁ ተስፋ መቁረጥ፣ ብር ነው ያጣችሁት፣ ሞራላችሁን አታችኋል። በእርግጥ ሌላው ብር ነው ያጣችሁት፣ ብዙም ልትጨነቁ አይገባም። እንደ ሀገር ደረጃ ነው በቃ ሁሉም ነው፣ ኢትዮጵያ ውስጥ ብቻ አለ። በነገራችን ላይ ሌሎች ያደጉ ከተሞችም እንደዚህ በሚሊዮን ደረጃ የሚቆጠሩ ዶሮዎች ሞተው ነው የመጡት እና ተስፋ ልትቆርጡ አይገባም። ዶሮ እርባታ ለጀማሪዎች ተከታታዮች፣ ልትጀምሩ ያሰባችሁ ደግሞ ትንሽ ተረጋጉ። ብትረጋጉ መልካም ነው። ሁኔታዎችን እዩና ከዛ በኋላ ነው ወደ ስራው መግባት የምትችሉት። አሁን ላይ ያለው ሁኔታ ዶሮ አርቢ ዶሮ ያላችሁ ሰዎች እንዳይገባባችሁ ጥንቃቄ ማድረግ አለባችሁ። መነግራችሁ ነገር ደግሞ አካባቢያችሁ ላይ በሽታው ገባ ማለት ዶሮቻችሁን immediately መሸጥ መቻል አለባችሁ። ገብቷል ጭምጭምታ እንኳን ብትሰሙ እዛ ሄዳችሁ ማረጋገጥ አትችሉም። ገብታችሁ ተከስቷል ሊየው ምናምን የሚባል ነገር የለም። እስቲ ምልክቱን አሳየ ምናምን የሚባል ነገር የለም። ተሸክማችሁ ስለምትመጡ ማለት። ስለዚህ immediately ዶሮችን ብትሸጧቸው መልካም ነው። ምንም እንዳትጠራጠሩ። በጣም እየተቆጩ ያሉ ሰዎች ምን ነው ቀድሜ ባወጣው፣ ምን ነው ባልታገስኩ ኖሮ ነው። ለምን ከሚገለው አንጻር ሲታይ ማለት። ስለዚህ በደንብ በደንብ ዶሮቻችሁን ክትትል አድርጉ። በተጨማሪ ደግሞ ሰራተኞቻችሁ aware አድርጉ። እስቲ አሁን የነገርኳችሁን ምልክት እስቲ ንገሯቸው ለሰራተኞቻችሁ። እነሱም ደግሞ ክትትል ያድርጉ። እናንተም ከእርባታችሁ አትጥፉ። በተለይ እቺ ነገር እስክታልፍ ድረስ ታገሱና ስራችሁን ተዉና እነዚህን ዶሮዎች ለማዳን ተሯሯጡ። ዶሮቹ ያላቸው ሁኔታ ምን ይመስላል የሚለውን ቀን በቀን ክትትል አድርጉ። ስለዚህ ምናልባት እንዳልኳችሁ የተሻለ ቀን ይመጣል። አሁን ግን ትግል ያስፈልጋል፣ ክትትል ያስፈልጋል፣ ጥበቃ ያስፈልጋል። ቀንም ሌሊትም ጥበቃ ያስፈልጋል። በተለይም ደግሞ አብዛኛዎቹ ለማገገም እየሞከሩ ያሉት በማረድ፣ ዶሮቹን በማረድና በመሸጥ ነው። አሁን ላይ transportation ም ተከልክሏል። ዶሮችን ከአንድ ቦታ ወደ ሌላ ቦታ transfer ማድረግ ወይም ደግሞ መሻሻጥ፣ መገበያየት ተከልክሏል። ስለዚህ አርቢው ያለውን ዶሮ ወዲያው ይዞ በእንክብካቤ ተንከባክቦ ወይም ደግሞ ክትትል አድርጎ መገደል ያለበትን እየገደለ ማስወገድ ያለበትን እያስወገደ ጥርት ያለ ነገር መያዝ መቻል አለበት ማለት ነው። ከባድ ነው፣ ቀላል ነው እያልኳችሁ አይደለም። በጣም ከባድ ነው። እኔም ራሱ በቃ የስራ ስራ ነው የጨመረብኝ፣ ስራዬ ላይ የስራ ስራ ነው የጨመረብኝ። እንግዲህ አልተከሰተም እስካሁን ድረስ። ስለዚህ ያንን ጥንቃቄ ብታደርጉ መልካም ነው። ምን ተስፋ መቁረጥ አያስፈልግም። ሁሌም ዶሮ እርባታ አዋጭ ነው። እንደዚህ አይነት ደግሞ በጣም risk ያላቸው ነገሮች ይፈጠራሉ።
ከዚህ በፊት እኔ ላይ ተፈጥሮብኝ አያውቅም እንደዚህ አይነት ነገር፣ ለመጀመሪያ ጊዜ ነው። እንግዲህ እየታገልኩ ነው የምገኘው። እኔም እንደናንተ እየታገልኩ ነው የምገኘው። ከገባ ምን አድርጋለሁ? ቀድሜ አስቤበታለሁ። ሳይገባ በፊት ምን ማድረግ አለብኝ አስቤበታለሁ፣ እያደረግኩትም ነው። ስለዚህ በእንደዚህ አይነት መልኩ እናንተም ይህንን ተግባራዊ አድርጉ። ያልኳችሁ ምልክት በደንብ ያዙ። በተለይም ደግሞ የማንቀጥቀጥ ነገሩ በደንብ ይታያል። የምግብ መቀነሱ በደንብ ይታያል። በቃ እየተራመዱ መሞት፣ እንደዚህ ነገር በቃ እያያቿቸው ፍርፍር ብሎ መሞት የተለመደ ነገር ነው። ይህንን ጥንቃቄ አድርጉ። ስለተከታተላችሁ እጅጉን አመሰግናለሁ። ተጨማሪ መረጃዎችን ከአርቢዎች ሰብስቤ አርቢዎችን ለማነቃቃት እሰራለሁ። በተጨማሪ ደግሞ በተለይ በሽታ አሁን ላይ እየተከሰተባቸው ያለ ምን ላድርግ የሚል መፍትሄ የምትፈልጉ ከሆነ ቴሌግራም ቻናሌ በቪዲዮ ላይ እየላካችሁ በሽታው ነው አይደለም የሚለውን ከግምት በማስገባት ምክር አገልግሎት እንሰጣለን። ቴሌግራም ላይ ብቻ ነው የምታደርጉት፣ በስልክ አይደለም። ስለዚህ ያንን ከግምት አስገቡ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።